ሮሜ መጽሐፍ ላይ ሂዱና እዩት። ሮሜ መጽሐፍ ምዕራፍ 13። ከእንቅልፍ የምትነሱበት ሰዓት እንደደረሰ፣ አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑ ቀርቧል። እንግዲህ የጨለማውን ስራ አውጥተን የብርሃንን ጋሻ ጦር እንልበስ። በቀን እንደምንሆን በአግባብ እንመላለስ። በዘፈን በስካር አይሁን፣ በዝሙት በመዳራት አይሁን፣ በክርክር በቅናት አይሁን። ነገር ግን ጌታን ኢየሱስ ክርስቶስን ልበሱት፣ ለምኞቱ እንዲፈጽም ለስጋ አታስቡ። ከእንቅልፍ የምንነሳበት ሰዓት እንደደረሰ ዘመኑን ምን በሉት? እወቁት። ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧል። የብርሃንን ዕቃ ጦር ልበሱ። ብርሃን የሆነውን የሕይወት ስርዓት ልበሱ። የታለ ያ ብርሃን? ኢየሱስ ነው። Person ነው። እሺ፣ ይሄ person እኔ ውስጥ እንዴት ነው የሚገባው? በማመን ነው፣ በመንቃት ነው። መጽሐፍ ሲናገር በእርሱ የሚያምኑትን ታምኑ ዘንድ ክርስቶስ ያበራልሃል ይላል። ወገኖቼ፣ እስኪ እንሄድና ሁለተኛ ቆሮንቶስ እንመልከት። ምዕራፍ 4። ምዕራፍ 4 ቁጥር 3፣ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለሚጠፉት ነው። ወንጌል የተሸፈነ የተከደነ ከሆነ የተከደነው ለሚጠፉት ነው። ለኛ ወንጌል የተከደነ አይደለም፣ የተሸፈነ አይደለም፣ የምስራች ነው። ወንጌል ኢየሱስ ክርስቶስ ከሙታን ምን ብሏል? ተነስቷል የሚል የምስራች ነው። ወንጌል የእግዚአብሔር ልጅ ሞትን ሽሮ ትንሣኤንና ብርሃንን አውጥቷል የሚል ወንጌል አንብቡት። ሁለተኛ ጢሞቴዎስ ላይ ሂዱና አንብቡት። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 11 ላይ ምን ይላል? ጢሞቴዎስን ጳውሎስ ሲነግረው ይህ ጸጋ ከዘላለም ዘመናት በፊት፣ ከዘላለም ዘመናት በፊት፣ ቅድም ነግሬያችኋለሁ፣ በክርስቶስ ኢየሱስ ተሰጠን። አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ጌታ ኢየሱስ ብርሃን ነበር። ፍጥረትን ሁሉ የሰራ፣ ፍጥረትን ሁሉ የፈጠረ ብርሃን ነበር ጌታ ኢየሱስ። አሁን ደግሞ በሞት ጥላ በጨለማ ስንኖር መድኃኒት ሆኖ መጣ። መድኃኒት ሆኖ መጣና በጨለማ በሞት ጥላ ላለነው ሰዎች አበራልን። በጨለማ በሞት ጥላ ለምንኖረው ሰዎች ብርሃን ሆነልን። ምኑ የሱ ምንድን ነው ለእኛ ብርሃን የሆነልን? የሱ ምን እንደሆነ ተመልከቱት፣ ምን እንደሚል። በኢየሱስ ክርስቶስ መገለጥ ታይቷል። እርሱም ሞትን ሽሯልና እኔም ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት በወንጌል ሕይወትና አለመጥፋትን ወደ ብርሃን አውጥቷል። ሕይወትና ምንን? አለመጥፋትን ወደ ብርሃን አውጥቷል። ሕይወትና አለመጥፋት፣ በጨለማ ውስጥ የነበርን ሰዎች ኢየሱስ ክርስቶስ ከሙታን ሲነሳ ሞትን ሽሮ ትንሣኤን ሲያደርግ፣ አንተ የምተኛ ንቃ፣ ከሙታን ተነሳ፣ ክርስቶስ ምን ይላል? ያበራላል። የክርስቶስ ብርሃን ትንሣኤ ነው። ትንሣኤ ነው። ስለዚህ ትንሣኤው ሲገባ፣ ትንሣኤውን ስትረዳ፣ ትንሣኤውን ስታውቅ፣ ልክ በትንሣኤ ውስጥ ዓይንህ ይበራል። ሞት መሸነፉን፣ ኃጢአት መሸነፉን፣ ፍርሃት መሸነፉን፣ እርግማን መሸነፉን። ትንሣኤ ላይ ካልደረስክ መስቀል ላይ እኮ ነው የተሸነፉት። ስለዚህ ሕያዋን ይመስሉሃል። ትንሣኤ ላይ ስትደርስ ግን የሉም፣ ተሸንፈዋል፣ ተወግደዋል፣ ተሽረዋል። ስለዚህ የመንፈስ ቅዱስ ስጦታን በሕይወታችሁ ላይ ከማንቀሳቀሳችሁ በፊት የኢየሱስን ትንሣኤ፣ የጨለማው ዓለም የተሻረበትን፣ ሞት የተሸነፈበትን ያንን መለኮታዊ ምስጢር ያዙ፣ ይብራላችሁ።
ንቁ፣ ንቁ። ስትነቁ ነው በዚህ በትንሣኤው ህይወት ነገ እጅ ስትጭኑ ጨለማው resist ማያረጋችሁ፣ አይቋቋማችሁ። ምን ብሎ ይቋቋማል? ተሸንፏል። የትኛውም አጋንንት፣ የትኛውም እርግማን፣ የትኛውም አይነት የሞት ስልጣንና ኃይል፣ የትኛውም ቃል ኪዳን የትንሣኤውን ብርሃን ከዘረጋበት፣ የትንሣኤውን ብርሃን ካወጅክበት፣ የትንሣኤውን ብርሃን declare ካረክበት መቆም አይችልም። ያልተሸነፈ የለም። አዲስ መንፈስ የለም። ከመጀመሪያም ጨለማና ብርሃን ነው የነበሩት። ስለዚህ ጨለማ ሞት ጥላ መጥቶ የሰው ልጆችን ከብርሃን ወደ ጨለማ አፈለሳቸው ይላል። አሁን ደግሞ ከጨለማ ወደሚደነቅ ብርሃን ምን አላችሁ? ጠራችሁ ይላል። አሁን ደግሞ ከጨለማ ወደ ብርሃን ተጠርታችኋል። ወደ ብርሃን መጥታችኋል። ወደ ፍቅሩ ልጅ መንግስት ፈልሳችኋል፣ ወጥታችኋል። በብርሃን ውስጥ ነው የምትመላለሱት። የብርሃን ልጆች ናችሁ። የብርሃን መገለጥ ነው ያላችሁ። እርሱ ሞትን ሽሮ ሕይወትንና አለመጥፋትን ወደ ብርሃን በወንጌል በኩል አውጥቷል። ስለዚህ ወንጌላችን የተከደነ ቢሆን እንኳን የተከደነባቸው ለማን ነው? ለሚጠፉት ነው። አሁን ብርሃኑ ይግባችሁ። ይኸው ብርሃኑ ይሄ ነው። እንዲህ ይላል፣ ለእነርሱም አንድ ሰው በመንፈስ ዓለም ተኝቷል ካላችሁ ያልገባው ይሄ ነው። ይሄ ነው ያልገባው። ሃይማኖት ሊኖረው ይችላል። ክርስቲያን ነኝ ሊል ይችላል። ፓስተር ነኝ ሊል ይችላል። አገልጋይ ነኝ ሊል ይችላል። ግን ተኝቷል። በእንቅልፍ ውስጥ ነው ያለው። በጨለማ ውስጥ ነው የሚመላለሰው። ለምን ተብሎ ሲጠየቅ ተመልከቱት ምን እንደሚል። ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ወንጌል ብርሃን እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ ምን አለ? አሳወረ። ምናቸውን ነው ያሳወረው? ሐሳባቸውን ነው ያሳወረው። ሐሳባቸው ምን ሆነ? ከንቱ ሆነ። ሐሳባቸው ምን ሆነ? የሙሴ ሕግ ሆነ። ሐሳባቸው ምን ሆነ? ኃጢአት ሆነ። ኃጢአት consciousness፣ የኃጢአት ንቃት ማለት ነው። ሐሳባቸው ምን ሆነ? ተሸናፊነት ሆነ። ሐሳባቸው ምን ሆነ? ፍርሃት ሆነ። ሐሳባቸው ምን ሆነ? ያለ እግዚአብሔር እንደሚኖሩ አድርገው ራሳቸውን ቆጠሩ። ሐሳባቸው ምን ሆነ? እንደ ማንኛውም ሰው ሊታመሙ እንደሚችሉ ይገምታሉ። ሐሳባቸው ምን ሆነ? ድህነት ሆነ። የኑሮ ክብደት። ሐሳብክ ላይ እኮ ነው የሚከብድብህ። ጨለማ ዓይንህን አይደለም የሚያጨፍነው፣ ሐሳብህን ነው የሚጨልመው። ሐሳብህ እንዳያይ፣ ሐሳብህ እንዳይነቃ፣ ሐሳብህ ብርሃናዊ፣ ተስፋዊ፣ ፍቅራዊ፣ እምነታዊ፣ ሐሳብህ ራስን መግዛት፣ ኃይል፣ ብርታት እንዳይሆን ሐሳብህ ላይ ሸክም ይጭንብሃል። በእያንዳንዱ ጉዞ ይኸውላችሁ ስለ ትዳር ሸክም፣ ስለ ልጆች ሸክም፣ ስለ ገንዘብ ሸክም። ጳውሎስ የቤተ ክርስቲያን ነገር ይከብድብኛል አለ። ብዙ የሚከብዱ ነገሮች አሉ አይደለም? ስደት አለ፣ ዱላ አለ፣ መመታት አለ፣ መነቀፍ አለ፣ ውሸተኛ ወንድሞች አሉ አለ። ብዙ አይነት ሰው ዙሪያ ላይ አለ። ከነኚህ ሁሉ በላይ ግን ይከብድብኛል አይደለም? የቤተ ክርስቲያን ጉዳይ ነው አለ። ይከብዳል፣ ተሸከመዋል። ዕብራውያን ምዕራፍ 12 ላይ ሲናገር ሸክምን ሁሉ ምን ብለን አስወግደን ቶሎም የሚከበንን ኃጢአት ጥለን ሸክምን ነው። ሰው ወደ እግዚአብሔር gift ለመግባት ደስተኛ መሆን አለበት። ደስታ ሊሰማ ይገባል። ፈገግተኛ መሆን አለበት። የሰው ልጅ ጉልበቱና አቅሙ በውስጡ ባለ ሐሳብ ነው። ሚስጥሩን አግኝተነዋል ብለው positive ማሰብ ከጀመርክ ያሰብከው ነገር ምን ይላል? ይሆንልሃል ይላል። ይህንን እኮ ኢያሱን እግዚአብሔር መቼ ነው የመከረው? የዚህ ሕግ መጽሐፍ ከአፍህ ምን አይበል አይለይ፣ ትፈጽመው ዘንድ በቀንና በሌሊት ምን በለው አስበው፣ አሰላስለው። በዚያን ጊዜ መንገድ ይቀናል፣ ይከናወናል። መቅናት፣ መከናወን። ጳውሎስ ምንድን ነው ያለው? በላይ ያለውን እሹ፣ በላይ ያለው ምን በሉ አስቡ። ምን ምን አስቡ? ፍቅርን፣ እውነትን፣ ቸርነትን፣ መልካምነትን። ጎበዝ፣ ፍቅር፣ የፍቅር ሐሳብ፣ የዝሙት አላልኩኝም። የፍቅር ሐሳብ፣ የፍቅር ሌላን ሰው ለመርዳት compassion የሞላው ሰው፣ ፍቅር የሚሰማው እኔነት ሳይሆን passion፣ ለሌላው ሰው passion ያለው ወንድሙን ለመርዳት። ለመርዳት ሲባል እንጀራ በወጥ ብቻ አይደለም። ለሱ መልካምነት ማሰብ፣ ቅንነት ማሰብ፣ ሰውየው የተሻለ ነገር ውስጥ እንዲገባ ልብህ ንጹሕና ክፍት ሲሆን፣ ተንኮለኛ፣ ምቀኛ፣ ሟርተኛ በሰው መንገድ ላይ እኔነት ከመከመሩ የተነሳ እኔ እኮ ይገርመኛል። ምን አለኝ ማታ አንድ ልጅ ደወለና እያወራን ዘሌ አለኝ፣ እመጣለሁኝ አለኝ። አሜሪካ ነው ያለውና እመጣለሁ አለኝ። Okay ጥሩ ነው። እነ ከሌ ከሌ ጋር ደውዬ ነበረ፣ ድሮ አብረውት የነበሩ ልጆች እና አውርቻቸው ነበረ ምናምን አለኝ። Okay ጥሩ መልካም አረክ ምናምን አልኩት። እንዲህ አለኝ፣ እኔ እኮ በጣም የሚገርመኝ አለ ለእግዚአብሔር ብለን ከሰው ጋር የምንጣላው ጥል ነው ማይገባኛል። ለእግዚአብሔር ብለን እነኛ ልጆች ጋር እሱ አብሮ ነበር የሚያገለግለውና ለእግዚአብሔር ብሎ ተጣልተዋል ከልጆቹ። ሰው ወንድም ወንድሙን ሲጣላ ለምንድን ነው የሚጣላው? ክፉ ስለሆነ ነው አይደለም የሚጣላው። በክፉ ትጣላለህ። ለእግዚአብሔር ብለህ ሰው ትጣላለህ እንዴ? እግዚአብሔር እኮ ወንድምህን ውደድ፣ ከወንድም ጋር ተስማማ ነው። ያየውን ወንድምህን ያልወደድክ እኔን እንዴት ትወዳለህ ነው ያለ። እግዚአብሔር እንደሱ እኮ ነው ያለው። እግዚአብሔር መውደድህን ነው ብርሃን የሚለው፣ መውደድህን ነው ለሌላው የምትተርፍ የሚል። ቆይ አንድ ሚስጥር ልንገራችሁ። ሰው ድቅድቅ ጨለማ ውስጥ የሚኖረው መቼ ነው? አሁን normal ናችሁ አይደለም? ድህነት አለ፣ በሽታ አለ፣ የተለያዩ መከራዎች አሉ። ግን ሰው በጨለማ ውስጥ የሚኖረው መቼ እንደሆነ ታውቃላችሁ? እናንብብላችሁ። አንደኛ ዮሐንስ መልእክት፣ አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 8፣ ዳግመኛ አዲስን ትእዛዝ እጽፍላችኋለሁ፣ ይህ ነገር በእርሱም በእናንተም እውነተኛ ነው። እስኪ በእኔም በሉ፣ በኢየሱስም ይሄ ነገር እውነት ነው በሉ። በእርሱም በእናንተም እኮ ነው። በእርሱ ብቻ አይደለም፣ በእርሱም በእናንተም እውነት ነው። ቀጥሎስ ጨለማው አልፏልና እውነተኛው ብርሃን አሁን ምን ይላል? አሁን የሚበራ ብርሃን አለ በሕይወታችሁ ላይ። በእርሱም በእናንተም እውነተኛ ነው። ብርሃን ናችሁ። በብርሃን ነው የምትመላለሱት። የብርሃን ልጆች ናችሁ። የብርሃን ህይወት ነው የሚታይባችሁ። የብርሃን ፍሬ ነው operate የሚያደርግባችሁ። አዎ አዎ። ቀጥሎ ግን የሚለውን ቁጥር 9 ላይ ስሙት። በብርሃን አለሁ የሚል ወንድሙን የሚጠላ እስከ አሁን በምን አለ? በጨለማ አለ። ስለዚህ ሰው በጨለማ ከሚያኖረው ነገር አንዱና ዋነኛው ምንድነው? ጥላቻ ነው። ወንድምህን ስትጠላ ነው። በወንድም ላይ የቅንነት ልብ ስታጣ ነው። የፍቅር ልብ ስታጣ ነው። ጨለማ የሚወርስ፣ ጨለማ ዓይንህን የሚጋርደው ተጎጂነት ሲሰማ፣ ወገኖቼ ሰይጣን በጸብ መካከል እንደሚጠቀም ያውቃል። ሰይጣን ሰዎች ህይወታቸው የሚጨልመው፣ ተስፋቸው የሚጨልመው በሌላ ሰዎች ህይወት ላይ ይቅር ማለት ሳይችሉ ሲቀሩ እንደሆኑ ያውቃል ሰይጣን። ስለዚህ ሰው ጋር ጠላትነት ይዘራብሃል። ከዛ gift አይደለም ወንድሜ፣ Gift እኮ ለደስታ ለመልካም ቀን ምናምን የሚሰጥ ነው እንጂ ለጸብ ቀን የሚሰጥ አይደለም።
የ Holy Spirit gift በህይወታችሁ operate እንዲያደርግ ትፈልጋላችሁ። የተሰበሰብነው ለመንፈስ ቅዱስ ስጦታ ነው አይደለም? የመንፈስ ቅዱስ ስጦታ የሚፈልግ ሰው ወገኖቼ ወንድሙን በመውደድ ነው ከጨለማ ወደ ምን የሚመጣው? ወደ ብርሃን የሚመጣው ወንድሙን በመውደድ ነው። ወንድምህን መውደድ ስትጀምር ህይወት በተስፋ ይሞላል። ህይወት በብርሃን ይሞላል። ህይወት በሚሰፋ ልምላሜ ይሞላል። ያን ጊዜ ለወንድምህም ትተርፋለህ፣ አንተም በመለኮት ስጦታ ብርሃን በሌሎች ላይ ታበራለህ። ካለዛስ ወንድሙን የሚጠላ እስካሁን በጨለማ አለ። በጣም ትናንሽ ነን፣ በጣም ትናንሽ ነን ወገኖቼ። ሰይጣን በደንብ አድርጎ አስተኝቶናል። ትናንሽ ስለሆንን ፉክክራችሁ ከማን ጋር ነው? Church አብረዋችሁ ከሚያገለግሉ ጋር ነው። ምን ማለት ነው? ምን ማለት ነው? ፉክክራችሁ አብረዋችሁ ከሚያገለግሉ ጋር የሆነው እንደናንተ እግዚአብሔርን ከሚሰብኩ ጋር ነው የምትጣሉት። የቤተ ክርስቲያን ፉክክር ከማን ጋር ነው? ከጎኗ ካለው ቤተ ክርስቲያን ጋር ነው። ከጎኗ ካለው ሌላኛው ቤተ ክርስቲያን ተብሎ አዳራሽ እዚህ ጋር ቤተ ክርስቲያን ሲከፈት ነው ጸብ የሚመጣ። እንዴት እግዚአብሔር በመሃላችን ብርሃን ሆኖ ይሰራል? ጦርነት ያለው ከሌላ ቤተ ክርስቲያን ጋር ነው። ንገሩኝ፣ የምትቀኑት በማ ላይ ነው? በሚስታችሁ ላይ ነው። በእናት በአባት በወንድም በጓደኛ ላይ ነው የምትቀናው። በቅርበት የቀረበህ ለጥላቻ አይደለም እኮ። የምትቃወመው ማንን ነው? ሚስትህን ነው፣ ባልሽን ነው። ደጅ ያለው ላይ አትበረችም። ባልሽ ላይ ነው ኃይልሽ የምታሳየው፣ ጉልበትሽ የምታሳየው። እውነቴን እኮ ነው። አብረዋችሁ የሚሰሩ ሰዎችን ነው የምትጠሏቸው እኮ። አብረዋችሁ የሚሰሩ እንዴት ታድጋላችሁ? እንዴት ስራችሁ ፍሬያማ ይሆናል? አንድ ቢሮ ውስጥ እየሰራችሁ የምትጣሉት አንድ ቢሮ ውስጥ አብራችሁ ያላችሁትን ሰው ነው። አንድ ቢሮ ውስጥ ያኔ እኮ ነው ጨለማው እየበረታ የሚሄደው። ለምን? ቢሮ ስትገባ ጸብ ነው፣ presence ኡ ጸብ ነው፣ ጨለማ ይሆንብሃል፣ ተስፋ ያስቆርጣል። አለቃ ጋር ጸብ ነህ። ከዛ ወጥተህ ቤት ስትሄድ ከቤት እልህ ይላል፣ ከሚስት ጋር ከልጆች ጋር ነው ጸብ ያለ፣ ጥላቻ ያለ። ደስታ አይሆንም፣ ደስታ አይሆንም ወገኖቼ፣ የሚሰራ ነገር ነው። ሰላም ሲሆን ሰዎች ሁሉ ብሩህ ይሆናል አይምሯቸው፣ ብሩህ ይሆናል ጭንቅላታቸው። እኛ ባደግንበት atmosphere ልጆቻችንን መልሰን የምናሳድግ ከሆነ፣ ሰላም በሌለበት፣ ደስታ በሌለበት፣ ተስፋ በሌለበት፣ ብርሃን በሌለበት የጨለማ ድባብ ዝግ ያደርገዋል አይምሯቸው፣ ይከብድባቸዋል። አይታችኋል። እናትና አባት የተለያዩ ቤተሰብ ምን አይነት ነው? እናትና አባት የሚጣሉበት ቤተሰብ ምን አይነት ነው? ምን አይነት ቤተሰብ ውስጥ ነው? እና ልጆቹ ምን አይነት ይሆናሉ? እርስ በርሱ የሚለያይ መስሪያ ቤት ውስጥ ምን የሚፈጠር ይመስላችኋል? ከአለቃ ጋር ጸብ ያለህ ቦታ ላይ፣ ትምህርት ቤት ውስጥ አስተማሪው ተማሪውን እየጠላ ሲያስተምር ምን የሚፈጠር ይመስላችኋል? ገና አስተማሪው ሲመጣ ተማሪው ልቡ ዝግ ሲሆን ትምህርቱ የሚገባ ይመስላችኋል? ይገባዋል? ሐሳባቸው ላይ የሚወርድ ሸክም ጥላቻ ይላል። ጥላቻ ሴጣን ታውቃላችሁ፣ ትርጓሜያችንን ቀድሞ ስለቀየረው ዘላለም እወድሃለሁ ካለች አንድ ሴት ዝሙት ነው የሚመጣል። እሷም ወደድኩት ስትል ዝሙት ነው የሚታያት። ለምን? ትርጉሙን ፍቅር የሚለው ወደ ምን ወስዶታል? ወደ ዝሙት። ለሰው treat ማድረግ ማለት ሰውን በመልካም treat ማድረግ፣ መልካም ነገር ለሰውየው ማድረግ ምናምን የሆነ ነገር እንደፈለግክ ተደርጎ ነው የሚወሰደው። የሆነ ነገር እንደምትሻ መልካም እንዳታረግ ብሎ እኮ ነው። ለምን? ትርጉሙን ካበላሸው መልካም አድራጊው ይፈራል፣ መልካም ለማድረግ ይፈራል።
መልካም ሲያደርግ ትርጉሙ ይቀየራል። ትርጉሙ ሌላ ተደርጎ ቀድሞ ተነግሯል። ቤተ ክርስቲያን ውስጥ መልካም የሚያደርጉ ሰዎች ሲመጡ ምን ማለት ፈልጋ ነው? ምን መሆን ፈልጎ ነው? ወዲያውኑ ትርጉሙ ይቀየርና ለጸብ፣ ለንግግር፣ ለጥላቻ ይተረጎማል። ሌላ ታሪክ ይፈጠራል። መልካም ማድረግ እንፈራለን። ብርሃናችን shine ማድረግ ያቅተዋል። ፈገግ ማለት ያቅተዋል። ምትስቅ ከሆነ ሰው ምን ትገለፍጣለህ ብሎ ግልፈጣ በሚል ትርጉም ሲገብ ደስታህን ይቀመዋል፣ ይቀመዋል ደስታህን። ህልመኛ ነው ደግሞ ተስፋኛ ነው። ዝም ብሎ ተስፋ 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 ይላል። ተስፋ ብቻ ነው እንዴ ምናምን ሲል ሌላ ምንድን ነበር ያለው ብለህ ክፉ ማሰብ ጀምራለህ። ተስፋ መቁረጥ ማሰብ ጀምራለህ። ሰዎች ጠማማ ናቸው፣ ሰዎች እንዲህ ናቸው እያልክ complain ማድረግ ትጀምራለህ። ብርሃን shine እንዳያደርግ ምን አለ? የእግዚአብሔር ምሳሌ የሆነው የኢየሱስ ክርስቶስ ወንጌል እንዳያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ። ሐሳባቸው አሳወረ። ቀጥሎ ምን ሆኑ? ቀጥሎ የሆነውን እንመልከተው። ክርስቶስ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክምና ስለ ኢየሱስም ራሳችንን ለእናንተ ባሪያዎች እናደርጋለን። ክርስቶስ ኢየሱስ ምን እንደሆነ ነው የምንሰብከው? ጌታ እንደሆነ ነው የምንሰብከው። ጌታ እንደሆነ ነው የምንናገረው። ኢየሱስ ክርስቶስ ጌታ ነው ማለት ሌላ ነገር አይደለም። የኢየሱስ ክርስቶስ ጌትነት ትንሣኤ ነው። ታውቃላችሁ፣ የኢየሱስ ጌትነት የትንሣኤ ኃይል ነው። ሁሉን ከእግሩ በታች የገዛበት ስብዕና ማንነት ነው። ያንን ማንነት ነው የምንሰብከው። ያንን ማንነት ነው የምንናገረው። ያ ነው ለሰው ልጆች ብርሃን የሚሆነው፣ የብርሃን ተስፋ የሚሆነው። ወገኖቼ የብርሃን ተስፋ ከፈለጋችሁ፣ የብርሃን ሕይወት፣ የብርሃን ማንነት ከፈለጋችሁ መልሱ ቀላል ነው። ኢየሱስ ጌታ ነው። ከሙታን ምን ብለዋል? ተነስቷል፣ ተነስቷል፣ አሸንፏል። ጨለማ ምን ብለዋል? ተሽሯል። ምክንያቱም የኢየሱስ ወንጌል ብርሃን የሆነው ትንሣኤው ነው። ሞትን ምን ብሎ ሽሮ ነው ወደ ብርሃን የወጣው። ሐዋርያት ሥራ ምዕራፍ 26 ላይ ምን ብሎ ነው የሚናገረው? ለአሕዛብ የትንሣኤ ብርሃን አስቀድሞ ምን እንዲል እንዲሰበክ ነው የሚለው። ለአሕዛብ አስቀድሞ የትንሣኤ ብርሃን ይሰበካል። ብርሃን መብራት አለበት። የብርሃን nature እንዳላችሁ ማመን አለባችሁ። የብርሃን ሕይወት በውስጣችሁ እንዳለ መቀበል አለባችሁ። ኢየሱስ ጌታ መሆኑን ካመናችሁ፣ ከሞት መነሳቱን ካመናችሁ፣ ሰው በልቡ አምኖ በአፉ መስክሮ ይድናል። ኢየሱስ ጌታ እንደሆነ በአፍ ብትመሰክር፣ እግዚአብሔር ከሙታን እንዳስነሳው በልብ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ምን ብሎ ነው በልቡ የሚያምነው? ኢየሱስ ከሙታን ተነስቷል። በአፉ ምን ብሎ ነው የሚመሰክረው? ኢየሱስ ጌታ ነው። ኢየሱስ ጌታ እንደሆነ ከሙታን እንደተነሳ በልብ ብታምን፣ ኢየሱስ ጌታ እንደሆነ እንጂ ራሳችንን አንሰብክም። እኔ በጣም የሚገርመኝ እንደው ታውቃላችሁ፣ ራሳቸውን እየሰበኩ ራሳቸውን እንዲህ ሲሉ ይላል። እርስ በርስ ጠላትነት ለመዝራት እኮ ነው። ብርሃናችን more shine እንዳያደርግ አንዱ አንዱ ላይ ብርድ ልብስ ይጥልበታል። ሰውየው ብርሃኑ shine አድርጎ እንዳይወጣ እንዳያበራ። በእኔ ብርሃን አንተ ትደምቃለህ እንጂ በእኔ ብርሃን አንተ አትደበዝዝም፣ አትደበዝዝም። አንድ ሰው church ከፈተ እና ምን እንዴት church ከፈትክ ሲባል የነበረበት church ውስጥ ከዋናው ፓስተር ጋር ተፎካካሪ ሰባኪ ነው የነበረው። ጎበዝ የሚባል ተፎካካሪ ሰባኪ ነው የነበረው። እና ለምን ከፈትክ church ሲባል በአንድ ሰማይ ላይ ሁለት ፀሐይ አይወጣም አለ።
ምን ማለት ነው? እዚህ church ውስጥ አሁን እኔ ፀሐይ ነኝ። ሌላ ፀሐይ፣ ያሬድ ፀሐይ መሆን አይችልም። መስፍኔ በትምህርት ፀሐይ መሆን አይችልም። ሲሳይ በ deliverance ፀሐይ መሆን አይችልም። በቃ አንድ ፀሐይ ነው ያለው። የኔ ብርሃን እነሱን ያደምቃቸዋል፣ ይጨምርላቸዋል እንጂ ከታች መጥቶ አይቶ እኔም ፀሐይ ነኝ እሱም ፀሐይ ነው፣ ስለዚህ ሁለት ፀሐይ አንድ ሰማይ ላይ አይወጣም ብሎ ሄዶ ሌላ ሰማይ ፈጥሮ ፀሐይ ሆኖ ይወጣል ማለት ነው። ራሱ ሰማይ ያልከው ምኑን ነው? መድረኩን ነው? ምኑን ነው ሰማይ ብለህ የጠራኸው? በጣም ከባድ እኮ ነው ወገኖቼ። ፉክክራችን እርስ በርስ ስለሆነ እኮ ነው። ጭቅጭቃችን ከኛ ጋር ነው። በጣም እኮ ሱቅ የሚፎካከሩት ጎን ለጎን ያሉት ናቸው። ከሱፐር ማርኬቶች ጋር አይደለም የሚፎካከሩት። ሁለቱም አብረው አድገው ሱፐር ማርኬት ለመሆን መስራት ሲገባቸው፣ እየተዋዋሱ እቃ መሻሻጥ ሲገባቸው፣ እችኛዋ ኪዮስክ ከዚችኛዋ ኪዮስክ ጋር ይፎካከራሉ። አይ እንቀላቅለውና ሱፐር ማርኬት እናርገው እኮ ነው ማለት የነበረባቸው። ምክንያቱም እይታቸው ትልቅ ሲሆን ኃይል ይፈልጋሉ። ትንሽ እይታ ስለ ይሄ ካልወደቀ ብሎ በቃ የእሱን ነገር እየተከተለ ይደበድባል። ተስፋ አስቆራጭ ነው። ቀንበር ነው የሚሆንብህ። አቅም አይሆንልህም። ወገኖቼ ወደ ነጥባችን እንመለስ። ቁጥር 6 በክርስቶስ ፊት የክብሩ በክርስቶስ ፊት የእግዚአብሔር የክብሩ እውቀት፣ በክርስቶስ ፊት የእግዚአብሔር የክብሩ እውቀት ብርሃን እንዲሰጥ። ማን ነው ብርሃን የሚሰጥህ? ማን ነው ብርሃን የሚሆንልህ? ማን ነው ብርሃን መብራቱን የሚያረጋግጥልህ? ይሄ ነው ብርሃን ብለህ የምትጠራው ምኑን ነው? መጽሐፍ እዚህ ላይ ሲናገር ምን ይለዋል? በክርስቶስ ፊት። በክርስቶስ ፊት ማለት ፊት ለፊት ማለት አይደለም። በክርስቶስ መልክ ማለት የክርስቶስ መልክ፣ በክርስቶስ መልክ፣ በክርስቶስ መገለጥ፣ በክርስቶስ ፊት፣ በክርስቶስ መገለጥ። ምክንያቱም ምን አለ ጳውሎስ ሲናገር በጌታ ብቻ የተሻረ ነው አለ። ምዕራፍ 3 ላይ፣ ይሄ ምዕራፍ 4 ነው። ምዕራፍ 3 ላይ በጌታ ብቻ የተሻረ ነው። ወደ ጌታ ዘወር ስትሉ መጋረጃው ከላያችሁ ምን ይላል? ይሄዳል። ከምናችሁ ላይ ነው የሚሄደው? ከሐሳባችሁ ላይ ነው። ምክንያቱም መጽሐፍ እዛ ጋር ሲናገር በሐሳባቸው ደነዘዙ ነው የሚለው። ስለዚህ የብርሃኑ ክብር ሐሳብህ ላይ ነው የሚታየው። አሁን እዚህ ጋር መጥቶ የማያምኑትን ሐሳብ ምን አለ ይላል? አሳወረ ይላል። ስለዚህ የአስተሳሰብ ጉዳይ ነው ማለት ነው። አስተሳሰብክ ጨለማ ሲሆን፣ መጋረጃ ሲሆን፣ መጋረጃው ሲሸፍን በሃይማኖት ሊሆን ይችላል፣ በእርግማን ሊሆን ይችላል፣ በሰይጣን አሰራር ሊሆን ይችላል፣ በድህነት አስተሳሰብ ሊሆን ይችላል። መጋረጃ ይሸፍንሃል። ይሄንን መጋረጃ ዘወር የምታረገው ወደ ክርስቶስ ምን ካልክ ነው? ዘወር ካልክ ነው። ወደ ክርስቶስ ዘወር ካላልክ መጋረጃው ካንተ ላይ አይወሰድም። የሙሴ ሕግ ሊሆን ይችላል እኮ መጋረጃ ያለበሰክ። ምክንያቱም ብሉይ ኪዳንን ሲያነቡ ያ መጋረጃ ሳይወሰድ እስከ ዛሬ ምን ይላል? ይኖራል። መጋረጃው ላይክ ላይ የሚኖረው ብሉይ ኪዳን መጽሐፍን አሁንም ገና በሞት ጥላ በጨለማ ያለን የሚመስል የክርስቶስ ትንሣኤ መኖሩንና ሕያውነቱን የማታምን ከሆንክ በዛ በክርስቶስ ትንሣኤ ውስጥ የተገለጠ ሕይወት ስለሌለ አሁንም ተሸናፊ ነህ። ሞት መሸነፉን ካላወቅ፣ ሞት መሻሩን ካላወቅ፣ ሞት ከመንገድህ ላይ መነሳቱን ካላወቅ፣ ከሞት ጥላ መውጣትህን የክርስቶስ ትንሣኤ ብርሃን እንደሆነልህ ካላወቅ አሁንም ከቀንበር በታች ነህ። አሁንም መጋረጃ አለብህ። አሁንም ሐሳቢ ይደነዝዛል። ስለዚህ ምን አለ ሲናገር በክርስቶስ ፊት ጳውሎስ ሲናገር ከክብር ወደ ክብር እንለወጣለን። ምን ለመሆን? ያንን መልክ ምን ለማለት? ለመምሰል። የክርስቶስ መልክ ነው። ከክብር ወደ ክብር እንደ መስታወት የምታብለጨልጨው የክርስቶስ መልክ ነው። ታስታውሳላችሁ፣ ይሄ ከክብር ወደ ክብር የመለወጥ የብርሃን ሚስጥርን ጳውሎስ ከላይ ሲናገረው ከሙሴ ፊት ጋር ነው የሚያስተያየው። የሙሴ ፊት ደግሞ ምን አለ ነው የሚለው? አብረቀረቀ ነው የሚለው። አብለጨለጨ። ሙሴ በእግዚአብሔር ሕልውና በብርሃን ውስጥ ቆይቶ ሲመጣ ቁርበቱ አብረቀረቀ ይላል። አብረቀረቀ ማለት ቅባት ነበረው ማለት አይደለም። በትክክል shine ጨረር ከውስጡ ከፊቱ ጨረር ምናምን ይወጣል። ከዚህ ከቆዳው እኮ ነው ጨረር ይወጣል ከሰውነቱ። ሰዎች ሲያዩ ልክ እንዲህ ብርሃን እንደሚወጋቸው የሙሴ ፊት ሲያበራ አይናቸውን ይወጋል። ትኩር ብለው ማየት ስላልቻሉ ይላል። ይህንን አምፖል ትኩር ብለህ ማየት አትችልም። ለምን? ጨረር አለው የሚወጣ። ትኩር ብለህ ስላላዩ መጋረጃ አለበሱት ፊቱ ላይ። ፊቱ shine እያደረገ አስቸግሯቸው ማለት ነው። ለዚህ ነው ብርሃናችሁ ይብራ። የሚበራ ነገር ነው። ነገር ግን የምናበራው ምን አይደለም አለ ጳውሎስ። ምን አይደለም አለ? እንደ ሙሴ ቁርበት ሳይሆን የኢየሱስን መልክ ነው የምናበራው። ከክብር ወደ ክብር እንለወጣለን። ምን ለመሆን? ያንን መልክ ለማብረቅረቅ። የኢየሱስ መልክ ምንድን ነው? በክርስቶስ ፊት የእግዚአብሔር የክብሩ እውቀት ምን እንዲሰጥ? ብርሃን፣ ብርሃን ይሰጣል። የክብሩ እውቀት። ሞት literally ተሸንፏል በኢየሱስ ክርስቶስ ትንሣኤ። ኢየሱስ በአካል ነው የተነሳው። በአካል ከተነሳ ሞት ተሸንፏል ማለት ነው። Literally ተሸንፏል። እኛ ጋር ግን የደረሰው ምኑ ነው? እኛ ጋር ያለው አሁን ምኑ ነው? የክርስቶስ ኢየሱስ ትንሣኤ እውቀቱ ነው የደረሰን። ከሙታን ምን ብለዋል የሚለው? ተነስቷል የሚለው ይህ የክብር እውቀት፣ ይህ የከበረ ክርስቶስ፣ ይህ በአብ ቀኝ ተቀምጧል የምንለው ክርስቶስ፣ ይህ የትንሣኤ ጌታ ነው የምንለው ክርስቶስ፣ ይህ ሁሉን ከእግሩ በታች ገዝቷል የምንለው ክርስቶስ ከሙታን ተነስቶ ከሲኦል እስከ አብ ቀኝ ድረስ ሁሉን ጉልበት ሁሉ ለእርሱ ይንበረከክ ዘንድ ከሙታን ተነስቷል የምንለው ክርስቶስ የእሱ እውቀት ለእኛ ምን ይሰጠናል? ብርሃን። በእርሱ ሕይወት ነበረች፣ ሕይወቱም የሰው ብርሃን ነበረች። ይገባል ማለት ብርሃን። Wow! Christ ተነስቷል። ክርስቶስ ከሙታን ተነስቷል። ክርስቶስ ከሙታን በመነሳቱ ኃይል ይሆንልሃል አንተ። የምን ኃይል? ተመልከተው ምን እንደሚል ሁለተኛ ቆሮንቶስ 4:6። በክርስቶስ ፊት የእግዚአብሔር የክብሩ እውቀት ብርሃን እንዲሰጥ በልባችን ውስጥ የበራ፣ በልባችን ውስጥ ምን አለ? በራ። በልባችን ውስጥ ምን አለ? በራ። ብርሃን ሆነን እንገለጣለን። ብርሃን ሆነን እንወጣለን። ተነሺና ምን በይ? አብሪ። ዋ ብርሃን ሆነናል። ምናችን ነው የበራው? ልባችን በርቷል። የብርሃን ልጆች ናችሁ። ልባችሁ በርቷል። ልባችሁ ውስጥ ብርሃን አለ። ልክ ዘፍጥረት መጽሐፍ ማለት ነው። ዘፍጥረት መጽሐፍ ጨለማ ሆነ። ምን ነበር ጨለማ የሆነው? አወዳደቅክ እንዳነሳስክ ነው። ብርሃን ነበርክ። አዳም ኤደን ገነት ውስጥ እያለ እንደኛ ሰው ነው ወገኖች። ልዩነቱ ምንድነው? አዳም ብርሃን ነው ውስጡ፣ በብርሃን ነው የተሰራው። በእግዚአብሔር መልካምነት ውስጥ ነው ያለው። እግዚአብሔር አዳምን ያስቀመጠው ለማየት ደስ የሚያሰኝ፣ ለመብላት የሚያምር፣ ሁሉ ነገር ውብ በሆነ ይሄንን የብርሃን ጉልበቱን የልቡን ኃይል የሚጨምርለት atmosphere ውስጥ ነው ያስቀመጠው። በዛ ብርሃን ውስጥ ሆኖ አዳም በብርሃን ነበር የሚመላለሰው። የብርሃን ህይወት ነው የነበረው። ከብርሃን ጋር ነበረ fellowship ኡ። እግዚአብሔርም የፈጠረውን ሁሉ አየ፣ እጅግ መልካም ነበር። ስለዚህ atmosphere ኡ መልካም ነው። ሁሉ ነገር መልካም ነው። አዳም በእግዚአብሔር ጋር fellowship አለው። እግዚአብሔር ሲመጣ ድምፁን ይሰማዋል። እግዚአብሔርን ያየዋል። ከእግዚአብሔር ጋር አብሮ ምን ይላል መጽሐፍ? በመሸም ጊዜ የእግዚአብሔርን ድምፅ በገነት ምን አለ? ሰማ። ጉብኝት ይላል ኢዮብ መጽሐፍ ምዕራፍ 10 ቁጥር 12።
ኢዮብ 10:12 ጉብኝትህ መንፈሴን ጠበቀ ይላል። መንፈሱ የአዳም መንፈስ የተጠበቀ ነው። ለምንድን ነው የአዳም መንፈስ በህይወት የሚኖረው? እግዚአብሔር ይመጣል። ከእግዚአብሔር ጋር አብሮ fellowship ያደርጋል። አዳም እግዚአብሔርን ያመልካል። በእግዚአብሔር ደስ ይለዋል። እግዚአብሔር ጋር ህብረት ነበረው። ወገኖቼ የአንድ ሌሊት አይደለም፣ የአንድ ሌሊት አይደለም አዳም ኤደን ገነት ውስጥ የኖረው። በስድስተኛው ቀን ተፈጠረ፣ በሰባተኛው ቀን አረፈ፣ በስምንተኛው ቀን ሞተ አይልም፣ ወደቀ አይልም። ሲጀመር ስምንተኛ ቀን የለውም። እግዚአብሔር ከስራው አረፈ። አዳም በእረፍት ምን አለ? ኖረ። አዳም በእረፍት ውስጥ ነው ያለ። He's in rest። በጣም ብዙ ሰው ያልገባው በሰባተኛው ቀን እግዚአብሔር አረፈ ከስራው ተብሎ ቀጥሎ በሚቀጥለው ቀን ስምንተኛ ቀን ተብሎ አንድ ደግሞ ስራ የሚቀጥልበት አይደለም። እግዚአብሔር ከስራው አረፈ፣ አዳምን በእረፍት ውስጥ አስገባው። ታውቃላችሁ ከኢየሱስ ትንሣኤ ቀን ጀምሮ እስከዚች ቀን እረፍት ውስጥ እንዳለን፣ በእረፍት ውስጥ በስራ አይደለም። ማንም እንዳይመካ ከስራ አይደለም። በስራ የሚሆን ነገር የለም። የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል፣ ተዘጋጅቶላቸዋል። ድምፁን ብትሰሙ ወደ እረፍቱ ምን ትላላችሁ? ትገባላችሁ። የጸጋ ዘመን ሁሉ የእረፍት ዘመን ነው። አዳም በሰባተኛው ቀን የገባበት እረፍት ህይወት ውስጥ ነው አሁን ያለነው። የእረፍት ቀን ውስጥ ነው ያለነው። ግና ይሄ አይሰበክልንም። 2000 ዓመት ተብሎ ነው የሚሰበክልህ ወንድሜ። 2000 ዓመት የሚባል የለም። ይች ነች፣ ይች ነች ጌታ የሰራት ቀን። ሐሴትን እናድርግ፣ በሷ ምን ይበለን? ደስ ይበለን። ከደስታ የተነሳ ነው ብርሃን shine የሚያደርገው። አንተ ግን እድሜህ ስንት ነው ስትባል እድሜ 46 ነው። 46 ዓመት እንዴት ነበር ህይወት? እንደ ያዕቆብ ጭንቅና መከራ ነው ትላለህ። በመከራ በሆነ በዚህ ዓለም ትላለህ። አይደለም። መጽሐፍ ምንድን ነው የሚለው? በተወደደ ሰዓት ሰማው፣ በመዳን ቀን ምን አልኩ? ረዳው። የተወደደ ሰዓት መቼ ነው? አሁን ነው። የመዳን ቀን መቼ ነው? አሁን ነው። ስለዚህ ጌታ ምን አለ? የተወደደውን የጌታን ቀን እሰብክ ዘንድ እግዚአብሔር ምን ብሎኛል? የተወደደውን የጌታን ቀን። ይሄ የጸጋ ዘመን የጌታ ቀን ነው። በጸጋ ነዋ። በትንሣኤው ብርሃን፣ በትንሣኤው ትምህርት፣ በትንሣኤው ኃይል፣ በትንሣኤው ሕይወት እንድንመላለስ የትንሣኤ መንፈስ ሰጥቶን፣ ትንሣኤ ሸፍኖን፣ የትንሣኤ ብርሃን አብርቶብን በብርሃን እንድንወጣ፣ በብርሃን እንድንገባ፣ ሁሉ መልካም እንዲሆን ምናችን ውስጥ? ልባችን ውስጥ፣ በልባችን ምን ያለ የበራ ዘላለም ስጋችን፣ አዎ ስጋችን fail አድርጓል። ስጋችን በጨለማ በሞት ጥላ ውስጥ ነው ያለው። የኃጢአት ቀንበር አለበት። ነገር ግን ልባችሁ በዚህ ደስታ በዚህ ሐሴት እየጨመረ ሲሄድ gift ኦች መገለጥ ይጀምራሉ። Presence ኡ ይቀየራል። የ Holy Spirit presence ሲሆን የትንሣኤ presence ይሆናል። ጉባኤው ላይ ጥሩ አምልኮ ሲሆን ለምንድን ነው Holy Spirit presence ሲመጣው? ኢየሱስ ጌታ እንደሆነ ስናውጅ፣ ጥቅሶች ሲጠቀሱ፣ ቃላት ሲነገሩ የኢየሱስን አሸናፊነት፣ ጌትነት፣ ብርሃንነት፣ መልካምነት፣ ፈዋሽነት ስንናገር ለምንድን ነው atmosphere ኡ የሚቀየረው? Presence ኡ light ይሆናል፣ ብርሃን ይሆናል። ሁሉ ሰው በልቡ ምን ስለሚሆን ተስፋ ይመጣል። ለዚህ ነው እምነት ያስፈልጋችኋል የተባለው። እምነት ለምን? እምነት እርግጠኝነት ነዋ። አልቋል፣ ተሸንፏል። ሴጣን አጠፊው ምን ብለዋል? ጠፍቷል። እምነት ካለ confidence አለ። እምነት ካለ እርግጠኛ ነህ። እምነት ካለ ከሱ ጋር fellowship አለ። ልክ አዳም ኤደን ገነት ውስጥ በብርሃን እንደነበረ። ወገኖቼ አሁን ምን እየሆነ እንደሆን ታውቃላችሁ? ከዚህ በፊት ተናግሬው አላውቅም፣ ግን ዛሬ ልንገራችሁ። አይናችሁ ቢከፈት በእውነት ብርሃንሽ ወጥቷልና ተነሺ አብሪ የሚለው የዘፍጥረት ምዕራፍ 1 እግዚአብሔርም ብርሃን ይሁን አለ ካለ በኋላ በጨለማ ውስጥ የነበረውን ዓለም አልፈወሰም? በብርሃን ጠፈሩን፣ ባህሩን፣ አየሩን፣ ከዋክብቱን። አሁን ደግሞ እግዚአብሔር በልባችሁ ብርሃን አብርቶ በእናንተ በኩል ፍጥረትን መፈወስ ይፈልጋል። ፍጥረት የሚፈወሰው በእናንተ ነው።
ፍጥረት የእግዚአብሔርን ልጆች መገለጥ ምን ይላል? ይጠባበቃል። ለምን? እናንተ ውስጥ ብርሃን ይሁን ብሏል። በልባችን ብርሃን ይብራ ያለ ማን ነው? እግዚአብሔር ነው። ዘፍጥረት ላይ ብርሃን ይብራ ብሎ በጨለማ የተያዘችዋን ፕላኔት እግዚአብሔር በብርሃን እንደገና ሪፎርም እንዳረጋት እንዲሁ በእናንተ ውስጥ ብርሃን ይብራ ብሏልና እናንተ በእምነት ቃል በእግዚአብሔር መንፈስ በአፋችሁ በሚነገር የመለኮት ስልጣንና ኃይል ቢያንስ colonize አድርጋችሁ በዙሪያችሁ ያሉትን ገዝታችሁ የትንሣኤ presence ና በብርሃን ጥላ ውስጥ እንዲሆኑ እያደረጋችሁ ቤታችሁን፣ ጎረቤታችሁን፣ መስሪያ ቤታችሁን፣ ከተማችሁን፣ አገራችሁን በብርሃን በወንጌል ብርሃን ኢየሱስ ያድናል ምናምን እየተባለ የሚሰበክ አይደለም። It's light, it's light። ተስፋ፣ ብልጽግና የሚጭር፣ ጤንነት የሚጭር፣ የሰው ልጆችን ከዚህ ቀንበር እላያቸው ላይ ከተጫነው ክርስቶስ ያሳርፋል እያልክ እላያቸው ላይ ካለ ወገኖቼ ሁሉ ነገር መንፈስ ነው። ሁሉ ነገር አገር እንደዚህ የሚጨራረሰው መንፈስ ነው። አንተ ቤትም ኑሮህም አስተሳሰብህም ሞገስ ያሳጣህም ጤንነት ያሳጣህም መንፈስ ነው። ጨለማ ይባላል። ስለዚህ ነው ከብርሃን ጀምር ያልኩክ። የታምራት ስጦታ፣ የፈውስ ስጦታ፣ የምናምን ስጦታ ብዬ ግራ አላጋባህም። Win የምታረገው ጨለማውን ነው። መጀመሪያ ብርሃን መሆንህን እመን። ከዛ በኋላ power ይገለጥብሃል። የብርሃን ስርዓት አንተ ላይ እንዳለ እመን። ከዛ በኋላ ታድሰዋለህ። ይታደሳል። ፍጥረት ይቀየራል። ፍጥረት ያንተን መገለጥ ነው እየጠበቀ ያለው። አንተ ማነህ? የብርሃን ልጆች ናችሁ። ከብርሃን ናችሁ። ከቀን ናችሁ። የቀን ልጆች ናችሁ። You have to win. ማሸነፍ አለብን። ማሸነፍ አለብን። ብርሃን መብራት አለበት። ክፉ መሸነፍ አለበት። Gift በአንተ ላይ manifest ማድረግ አለበት። አንተ የትንሣኤ ልጅ ነህ። ውስጥህ ያለው ብርሃን የትንሣኤ ብርሃን ነው። ሞት የሌለበት ማለት ነው። እዚህ ተደባድበህ የምታሸንፈው አይደለም። ትንሣኤ ነው ያለህ፣ በቃ ትንሣኤ ነው። እሱ ሲገለጥ ያኛው መኖር አይችልም። ተሸንፎ ስላለፈ፣ ስላለቀ፣ ስለተወገደ ያኛው መገለጥ የማይችልበት ምክንያት already it is done። በተፈጸመ ማንነት ነው የሚጀምረው ትንሣኤው። በተፈጸመ ማንነት ነው የሚነሳው። ያልተሸነፈ ጠላት የለማ። ትንሣኤ ላይ የደረሰ ሰው ከመስቀሉ በፊት የነበሩ ጉዳዮች ይሸነፉ ይሆን አይሸነፉ ይሆን ብሎ ያስባል እንዴ? ትንሣኤ ላይ የደረሰ ሰው ከመስቀሉ በፊት ተሸንፈው የተወገዱ ነገሮች ኃይል አግኝተው ይሆን ኃይል አላገኙ ይሆን ይላል? አይደለም። ትንሣኤን ትገልጣለህ እንጂ የነሱ ኃይለኝነት ኃይለኛ አለመሆን ያንተን አቋም አያስቀይርህም። ብርቱዎች አይደሉም። ለዚህ ነው ያለቀ ነው። በደስታ ነው መግባት ያለብን። በደስታ ነው መጸለይ ያለብን። በደስታ ነው ማምለክ ያለብን። በደስታ ነው መካፈል ያለብን። የደስታችን አቅም ነው ብርሃናችን። ደስታ ፍርሃት ከህይወታችሁ አስወግዱ። የሚያሸንፏችሁ የሉም። አጥፊዎቹ የሉም። የሉም ቃላት አይደለም። እወቁት። የክርስቶስ ፊት የክብሩ እውቀት ብርሃን እንዲሰጥ፣ የክብሩ እውቀት ባበራልህ መጠን ነገሮች ከፍ ይላሉ። የክብሩ እውቀት ባበራልህ መጠን ነገሮች ይለወጣሉ። የክብሩ እውቀት ባበራልህ መጠን ይቀየራሉ። አይናችሁ መከፈት አለበት። በማንም ላይ የሚደገፍ፣ በማንም ብቃት ላይ የሚመሰረት፣ በማንም ላይ የተለየ special የሆነ ነገር ያለበት አጀንዳ አይደለም ያለው። እግዚአብሔር በልጁና በልጁ ብቻ ነው። ማንም ሰው የተለየ ነገር ሲገልጥ ብታዩት ከልጁ ጋር ባለው ህብረት ነው። ከልጁ ጋር ባለው ህይወት ነው። ስለ ልጁ ያላችሁ እውቀት፣ ስለ ልጁ ያላችሁ ሀሳብ ነው ነገራችሁን የሚቀይረው፣ የሚያነሳው፣ gift ኣችሁን በውስጣችሁ የሚያበዛው ስለ ልጁ ነው።